ቤተሰቦቻችን እንደምን አመሽታችኋል? ለሰዓቱ ያልናቸውን ልዩ ልዩ መረጃዎች ይዘንላችሁ ተገኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እየጋበዝን ወደ መረጃዎቻችን እንሸጋገራለን። ኢና ሊላሂ ወኢና ኢለይሂ ራጂዑን። በአዲስ አበባ ጎርፍ የ9 ሰዎች ሕይወትን ነጠቀም። በትናንትናው ዕለት በአዲስ አበባ ዝናብ ባስከተለው ከባድ ጎርፍ በተለይ በንፋስ ስልክ ላፍቶ ክፍለ ከተማ በመካነ ኢየሱስ ሴሚናር ቤተ ክርስቲያን አካባቢ የ9 ሰዎችን ሕይወት ነጥቋል። ይህንኑን ያስታወቁት የከተማዋ ምክትል ከንቲባ አዳነች አቤቤ አደጋ የደረሰባቸውን የከተማውን አካባቢዎች ተዘዋውሮ መመልከታቸውንም ገልጸዋል። በጎርፍ አደጋው ውድ ሕይወታቸውን ላጡ ወገኖች ቤተሰቦችና ወዳጅ ዘመዶች ልባዊ መጽናናትን የተመኙት ወይዘሮ አዳነች የከተማው አስተዳደርና ነዋሪ ተጎጂዎችን መልሶ በማቋቋም በሁለንተናዊ መልኩ ከጎናችሁ ይቆማል ብለዋል። አክለውም በቀጣይ ቀናት ከፍተኛ መጠን ያለው ዝናብ ስለሚጠበቅ በሁሉም አካባቢ የሚገኙ ነዋሪዎች በየአካባቢያቸው አስፈላጊውን ጥንቃቄ እንዲያደርጉም አሳስበዋል። በአዲስ አበባ በትናንትናው ዕለት ከባድ ጎርፍ ካስተናገዱ ሰፈሮች ውስጥ አስኮ፣ አደይ አበባ፣ በጀርመን አደባባይና በጎልፍ ክለብ አካባቢዎች ይጠቀሳሉ። በሌላ መረጃችን ጠቅላይ ሚኒስትር አብይ አህመድ ወደ ቱርክ አቀኑ። ጠቅላይ ሚኒስትር አብይ አህመድና ልዑካን ቡድናቸው ለስራ ጉብኝት ቱርክ አንካራ ማቅናታቸውን ጽህፈት ቤታቸው አስታውቋል። ጠቅላይ ሚኒስትር አብይ አህመድ በቆይታቸው ፕሬዝደንት ረሲፕ ጠይብ ኤርዶጋንን አግኝተው በሁለትዮሽና ቀጠናዊ የጋራ የትኩረት በሆኑ ጉዳዮች ላይ ይወያያሉም ተብሏል። ወደ ቀጣይ መረጃ ስንሸጋገር በአዲስ አበባ ከተማ አስተዳደር ስር የሚሰሩ ሰራተኞች የአንድ ወር ደሞዝ በግዴታ እየተቆረጠ መሆኑ ተሰማም። በአዲስ አበባ ከተማ አስተዳደር ስር ባሉ መስሪያ ቤቶች የሚሰሩ የመንግስት ሰራተኞች ለመከላከያ ሰራዊት የከተማ አስተዳደሩ ለሚሰበስበው ድጋፍ በግዴታ የአንድ ወር ደሞዛቸውን እንዲሰጡ እየተገደዱ መሆኑን አዲስ ማለዳ ጋዜጣ ነግረውኛል ሲል ዘግቧል። በከተማ አስተዳደሩ ስር በሚገኙ የመንግስት መስሪያ ቤቶች ከከፍተኛ እስከ ዝቅተኛ ደሞዝ እየተከፈላቸው የሚሰሩ የመንግስት ሰራተኞች የአንድ ወር ደሞዛቸውን ለመከላከያ ሰራዊት በፈቃደኝነት እንዲሰጡ የሚያዝ ደብዳቤ ቢደርሳቸውም ደብዳቤውና አተገባበሩ ተቃራኒ መሆኑን ነው የሚናገሩት። ከተማ አስተዳደሩ በስሩ ለሚገኙ የመንግስት መስሪያ ቤቶች ያስተላለፈውን የድጋፍ ማሰባሰቢያ ቅጽ በአዲስ አበባ ከተማ አስተዳደር የመንግስት ሰራተኞች ለሀገር መከላከያ ሰራዊት ድጋፍ ማድረጊያ የቃል ኪዳን ሰነድ በሚል ርዕስ እየተዘጋጀ ነው። ከተማ አስተዳደሩም ያሰራጨው የቃል ኪዳን ሰነድ ቅጽ የድጋፍ አድራጊውን ሙሉ መረጃና በወር የሚያገኘውን የተጣራ ደሞዝ ያካተተ ሲሆን ድጋፉ በፈቃደኝነት ላይ የተመሰረተ እንደሆነ ይገልጻል። ለሰራተኞች የደረሳቸው የድጋፍ ማድረጊያ ቅጽ ድጋፍ የሚደረግበት ጊዜ የአንድ ወር የተጣራ ደሞዝ በአንድ ዓመት ተከፍሎ የሚጠናቀቅ ከሐምሌ 1 2013 እስከ ሰኔ 30 2014 ድረስ ይሆናል ይላል። በከተማ አስተዳደሩ ስር ለሚገኙ መስሪያ ቤቶች የተሰራጨው የድጋፍ ማሰባሰቢያ ቅጹ ሰራተኛው ለኢትዮጵያ ሀገር መከላከያ ሰራዊት ድጋፍ የሚሆን በወር ከማገኘው የተጣራ ደሞዜ ላይ በየወሩ እየተቆረጠ በአንድ ዓመት ለመክፈል በፈቃደኝነት እየፈረምኩ መሆኑን አረጋግጣለሁ ይላል። ይሁን እንጂ በከተማ አስተዳደሩ ስር በሚተዳደሩ መስሪያ ቤቶች የሚሰሩ የመንግስት ሰራተኞች ደሞዛቸው እንዲቆረጥ የፈረሙበት ደብዳቤ ላይ እንደተገለጸው ከሆነ በፈቃደኝነት ሳይሆን ተገደው መሆኑን መጠቆማቸውን ዘገባው አመላክቷል። ሰራተኞቹ ደብዳቤው ላይ የተገለጸው ግዴታ ከመሆኑ በላይ በፈቃደኝነት ቢሆንም እያንዳንዱ ሰራተኛ በአቅሙ ልክ የተፈቀደውን እንዲሰጥ መደረግ እንደነበረበት ተናግሯል። ከከተማ አስተዳደሩ በተሰራጨው የድጋፍ ማሰባሰቢያ ደብዳቤ የአንድ ወር የተጣራ ደሞዝ ስለሚል የአንድ ወር ደሞዛቸውን ድጋፍ ለማድረግ አቅም የሌላቸውና ፈቃደኛ ያልሆኑ የመንግስት ሰራተኞች በተቀበሉት ደብዳቤ ላይ እንደየአቅማቸው ከአንድ ወር ደሞዛቸው በታች ሞልተው ቢልኩም አይቻልም ተብሎ እንደተመለሰባቸው ገልጸዋል። የደሞዛቸውን 20ና 50% ለመስጠት ፈቃደኛ መሆናቸውን በፊርማቸው ያረጋገጡ የመንግስት ሰራተኞች አይቻልም ተብለው ሙሉ የአንድ ወር የተጣራ ደሞዛቸውን ለመስጠት እንዲፈርሙ ዳግመኛ ደብዳቤ እንደደረሳቸው ነው የተነገረው። ይህን ለማድረግ ፈቃደኛ ያልሆኑ የመንግስት ሰራተኞች ጊዜ ድረስ የሐምሌ ወር ደሞዛቸው እንዳልተለቀቀላቸው ተናግረዋል። ደሞዛቸው ካልተለቀቀላቸው የመንግስት ሰራተኞች ውስጥ መምህራን ይገኙበታል የተባለው። ጉዳዩን አስመልክቶ መንግስት ቀድሞ ከካዝናው 734 ሚሊዮን ብር ከፍሏል ሲሉ የአዲስ አበባ ከተማ አስተዳደር ፕሬስ ሴክሬታሪ ባለሙያ የሆኑት ስንታየው ደርቤ ተናግረዋል። አጠቃላይ የመንግስት ሰራተኞች ደሞዝ እንዲቆረጥ ሁሉም ቀድሞ ተስማምቷል የሚሉት ስንታየው ቅሬታ ማቅረብ የነበረበት ቀድሞ ነበር። አሁን ላይ መንግስት ከካዝናው ስለከፈለም ደሞዝ መቆረጡ ግዴታ ነው ማለታቸውንም ዘገባው አክሏል። በቀጣይ መረጃችን ከህዳሴ ግድብ የመጀመሪያውን የኤሌክትሪክ ኃይል ለማመንጨት ዝግጅት እየተደረገ ነው ተባለም። ከህዳሴ ግድብ የመጀመሪያውን የኤሌክትሪክ ኃይል ለማመንጨት ዝግጅት እየተደረገ መሆኑን ዋዜማ ሬዲዮ ለጉዳዩ ቅርበት ካላቸው ምንጮች አረጋግጫለሁ ብሎ ዘግቧል። ሰኔ 12 2013 ሁለተኛ ዙር የውሃ ሙሌቱን ያጠናቀቀው ታላቁ የኢትዮጵያ ህዳሴ ግድብ በአንድ የኃይል ማመንጫ ተርባይን ኃይል እንዲያመነጭ በብርቱ እየተሰራ መሆኑም የተነገረ ሲሆን ቀሪ ስራዎችና የሙከራ ጊዜን ጨምሮ ኃይል ማመንጨቱ እስከ 3 ወራት ሊወስድ እንደሚችል ባለሙያዎቹ ይገምታሉ። አሁን በግድቡ የተያዘው ውሃ በሁለት ኃይል ማመንጫ ተርባይኖች የኤሌክትሪክ ኃይልን ለማመንጨት የሚያስችለው እንደሆነ መገለጹም ይታወሳል። በህዳሴው ግድብ ግንባታ ስፍራ የኃይል ማመንጫ ተርባይንና ጄኔሬተር ተከላዎች እየተከናወኑ መሆኑን ዘገባው አመልክቷል። በመጀመሪያው የኃይል ማመንጫ ተርባይን በስኬት የኤሌክትሪክ ኃይልን የማመንጨቱ ስራ ከተከናወነ የተቀሩት የኃይል ማመንጫዎችን ወደ ስራ ማስገባትን ቀላል እንደሚያደርገው ባለሙያዎች ያብራራሉ። የታላቁ የኢትዮጵያ ህዳሴ ግድብ የሚኖሩት የኃይል ማመንጫ ተርባይኖች እያንዳንዳቸው 375 ሜጋዋት የኤሌክትሪክ ኃይልን የማመንጨት አቅም አላቸው። ይህ ማለት ግን የመጀመሪያው ኃይል ማመንጫ 375 ሜጋዋት ኤሌክትሪክን ያመነጫል ማለት አይደለም ተብሏል። የግድቡ የኃይል ማመንጫዎች በሙሉ አቅማቸው የኤሌክትሪክ ኃይልን የሚያመነጩት የግድቡ ቁመት ከባህር ጠለል በላይ 640 ሜትር ላይ ሲደርስና ግድቡ በሙሉ አቅሙ ውሃ ሲይዝ መሆኑ ነው የተጠቆመው። የመጀመሪያው ኃይል ማመንጫም የህዳሴው ግድብ በተደረሰበት ቁመትና በያዘው ውሃ ልክ ኃይልን እንደሚያመነጭ ይጠበቃል። ከዚህ ቀደም ኢትዮጵያ በአዲሱ ዓመት 2014 መግቢያ ላይ ከህዳሴው ግድብ ኤሌክትሪክን ለማመንጨት መርሃ ግብር የነበረ ቢሆንም በአንዳንድ የማጠናቀቂያ ስራዎች መዘግየት ሳቢያ የሳምንታት መዘግየት ተከስቷል። በከፍተኛ ዓለም አቀፍ ጫና ውስጥ ሆና ሁለተኛውን ዙር የታላቁን ህዳሴ ግድብን ውሃ የሞላችው ኢትዮጵያ ግድቡን በፍጥነት ወደ ኤሌክትሪክ ኃይል ማመንጨት ማስገባቷ ዲፕሎማሲያዊ ድል ተደርጎ የሚታይ ስለመሆኑም ዘገባው አክሏል። ክቡራን አድማጮቻችን ለሰዓቱ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁንና አብራችሁን ስለቆያችሁ ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት አናንጣሃ ነበርኩኝ። የዩቲዩብ ቻነላችንን like፣ share፣ subscribe በማድረግ የደውል ምልክቷን ተጭነው አዳዲስ መረጃዎቻችንን በሰዓቱ ያግኙ።